እንግዲህ የተለያዩ ጥናቶች እንደሚያሳዩት ከሆነ ከ2 ኩባያ ወይም ከዛ በላይ በየቀኑ ቡና መጠጣት የሚከተሉትን ለውጦች ሲያስከትል ታይቷል። 1. በጉበት በሽታ ምክንያት በደም ምርመራ የሚታዩ ሶስት ነገሮችን ማለሳለስ። 2. ከዚህ ጋር በተያያዘም የጉበት ጥብሰት መፈጠርን ማዘግየት። 3. ሰላም ውድ የተከበራችሁ አራያ ቴክ ቲዩብ ቤተሰቦች፣ ሰላማችሁ በያላችሁበት ይብዛልን እያልን በዛሬው ቪዲዮ ደግሞ ቡና መጠጣት የሚሰጠው ጥቅም፣ ተኝነት ጋር ተያይዞ የሚመጡ በሽታዎች፣ ከሱሰኝነት እና ሌሎች ከቡና ጋር ተዛማጅ ጥቅሞችና ጉዳቶች ይዘንላችሁ መጥተናል። ወደ የቻናላችን ቤተሰቦች ቪዲዮን ከመጀመራችሁ የቡና የጤና ጥቅሞች እና ሊሆኑ የሚችሉ አደጋዎች። የቡና የጤና ጥቅሞች፣ የቡና እና የልብ ጤና ግንኙነት፣ የቡና የጤና ጥቅሞች፣ የጉበት ጤና። ቡና ብዙ የጤና ጠቀሜታዎች ያሉት ቢሆንም እርግዝና እና ካፌይን። 3. ምን ያህል ቡና ለጤና ጥሩ ነው? ቡና በዓለም ላይ በጣም ተወዳጅ ከሆኑ መጠጦች ውስጥ አንዱ ሲሆን ሚሊዮኖች ቀኑን የሚጀምሩት በዚህ ካፌይን የበለጸገ ለጤንነታችን ጠቃሚ ነው ወይስ ይጎዳል?
Coffee can be a source of entertainment in many ways, including through coffee shop events, art exhibitions, and the enjoyment of the coffee itself.
የጉበት ጤና። ጥናቶች እንደሚያሳዩት ቡና ጠጪዎች የመጋለጥ ዕድላቸው ዝቅተኛ ነው የጉበት በሽታ፣ የጉበት ካንሰር እና ሲሮሲስን ጨምሮ። በቡና ውስጥ ያሉ ውህዶች የጉበት ቲሹዎችን ከጉዳት ለመጠበቅ ይረዳሉ። ምን ያህል ቡና ለጤና ጥሩ ነው? ቡናና መጠጣትና የጉበት በሽታ። በአብዛኛው የምንመገበውና የምንጠጣቸው ነገሮች በሰውነት ላይ ጉዳት ያደርሳሉ ነው። አልፎ አልፎ ግን ለሰውነት ጠቀሜታ ያላቸው ነገሮች እንዳሉ ከዚህም ከዚያም የሚወጡ ጥናቶች ይዘግባሉ። እንግዲህ የተለያዩ ጥናቶች እንደሚያሳዩት ከሆነ ከ2 ኩባያ ወይም ከዛ በላይ በየቀኑ ቡና መጠጣት የሚከተሉትን ለውጦች ሲያስከትል ታይቷል። 1. በጉበት በሽታ ምክንያት በደም ምርመራ የሚታዩ ሶስት ነገሮችን ማለሳለስ። 2. ከዚህ ጋር በተያያዘም የጉበት ጥብሰት መፈጠርን ማዘግየት። 3. የጉበት ጥብሰት በመዘግየቱ ምክንያት ደግሞ የጉበት መድከምን ማዘግየትና መከላከል። 4. ተያይዞም የጉበት ካንሰር የመከሰት ሁኔታን መቀነስ። 5. በዚህም ምክንያት ደግሞ በጉበት በሽታ ምክንያት የሚከሰት ሕይወት ማለፍን ማዘግየት። 6. የሄፓታይትስ ሲ ቫይረስ ያለባቸው ሰዎች ላይ ደግሞ ቡና በመጠጣታቸው ምክንያት ለሄፓታይትስ መድኃኒቶች ጥሩ ምላሽ መስጠት ናቸው። የቡና የጤና ጥቅሞች። ቡና እንቁ መሆን ብቻ አይደለም፣ ሊያስገርሙ የሚችሉ በርካታ የጤና ጥቅሞች አሉት። የክብደት መቀነስ እና ሜታቦሊዝምን ይጨምራል። ካፌይን የሜታቦሊክ ፍጥነትን ያሻሽላልና ሊረዳ ይችላል። ክብደት መቀነስ ስብን በማቃጠል እና የምግብ ፍላጎትን በማፈን። በእነዚህ ተጽዕኖዎች ምክንያት ቡና ጠጪዎች ጤናማ ክብደትን ለመጠበቅ ቀላል ሊሆኑ ይችላሉ። ቡና ብዙ የአመጋገብ ጥቅሞች አሉትና ክብደትን ለመቀነስ ይረዳል። የማስታወስ ችሎታውን ከፍ ለማድረግ፣ የምግብ ፍላጎትን ለመጨመር፣ ጉበትዎን እና ለልብዎን ጤናማ ለማድረግ፣ ካንሰር የመያዝ ዕድልን ለመቀነስ ይረዳል። በመጠኑ መወሰድ አለበት። እንደሌላው ነገር ከመጠን በላይ መጠኑ ወደ ያልተፈለገ የጎንዮሽ ጉዳት ሊያመራ ይችላል። እነዚህም አሲዳማነት፣ ከፍተኛ ጭንቀት እና ጭንቀት፣ ደካማ የማዕድን ንክኪነት መጠንና የእንቅልፍ መርሃ ግብር መቋረጥ ያካትታሉ። በጤና ላይ ቡና ብዙ የጤና ጠቀሜታዎች ያሉት ቢሆንም በተለይ በብዛት ወይም በተወሰኑ ሰዎች ሲወሰድ ግምት ውስጥ መግባት ያለባቸው አደጋዎችም አሉ። የካፌይን ስሜታዊነት እና የእንቅልፍ መዛባት። አንዳንድ ግለሰቦች ለካፌይን የበለጠ ስሜታዊ ናቸውና እንደ የጎንዮሽ ጉዳቶች ሊያጋጥማቸው ይችላል። እንቅልፍ አለመውሰድ፣ ግርፋት ወይም የልብ ምት። በትንሽ መጠን ቡናም ቢሆን ካፌይን የእንቅልፍ ሁኔታን ሊያስተጓጉል ስለሚችል ከመተኛቱ በፊት ቡናን መቆጠብ ተገቢ ነው። የአጥንት ጤና እና የማዕድን መምጠጥ። ከፍተኛ የካፌይን መጠን መውሰድ የካልሲየም መምጠጥን ሊያስተጓጉል ይችላል፣ ይህም የአጥንትን ጤና ሊጎዳ ይችላል። የተመጣጠነ ምግብን መጠበቅ እና የቡና አጠቃቀምን መገደብ ይህንን አደጋ ሊቀንስ ይችላል። እርግዝና እና ካፌይን። ነፍሰ ጡር ሴቶች በአጠቃላይ የእርግዝና ችግሮችን ወይም የፅንስ እድገት ጉዳዮችን ለመቀነስ የካፌይን ፍጆታቸውን እንዲገድቡ ይመከራሉ። የቡና እና የልብ ጤና ግንኙነት። በቡና እና በልብ ጤና መካከል ያለው ግንኙነት ብዙ ምርምር እና ክርክር ተደርጎበታል። አንዳንድ ጥናቶች እንደሚጠቁሙት ቡና ከተወሰኑ የልብ በሽታዎች ላይ የመከላከያ ውጤት ሊኖረው ይችላል። ሌሎች ደግሞ በተለይም ከመጠን በላይ ጥቅም ላይ ሲውሉ ሊከሰቱ ስለሚችሉ አደጋዎች ያስጠነቅቃሉ። ቡና ለልብ ህመምተኞች ጠቃሚ ነው። ብዙውን ጊዜ የልብ ህመምተኞች ስለ ቡና ፍጆታ የሚጋጩ ምክሮችን ይቀበላሉ። መጠነኛ ቡና መጠጣት በአጠቃላይ በቀን 3-4 ኩባያ ነው ተብሎ የሚታሰበው የመከሰቱ አጋጣሚ አነስተኛ ነው ተብሏል። የልብ ህመምተኞች ስለ ቡና ፍጆታ ከጤና አጠባበቅ አቅራቢዎቻቸው ጋር መማከር አለባቸው፣ ምክንያቱም የግለሰብ ሁኔታዎች እና ለካፌይን የሚሰጡ ምላሾች በጣም ሊለያዩ ይችላሉ። ጥንቃቄዎች እና ምክሮች።
ጉዳቱን እየቀነሱ የቡናን የጤና ጠቀሜታ ከፍ ለማድረግ የሚከተሉትን ምክሮች አስቡባቸው። ዝቅተኛ የካፌን አማራጮችን ይምረጡ። ቡናን ሙሉ በሙሉ ሳያቋርጡ የካፌን ቅበላን ለመቀነስ decaf ወይም ግማሽ ካፍ ቡናን አስቡበት። ከፍተኛ የካሎሪ ይዘት ያላቸውን ክሬመሮች፣ ስኳሮች እና ጣዕመ ቅመም ሽሮፕ የቡናን የጤና ጥቅማጥቅሞችን ይገድቡ። Hydrate። ቡና diuretic ነው፣ ስለዚህ ውሃ እንዳይጠጣው የሚወስዱትን መጠን ያመዛዝኑ። 1. የኤስፕሬሶ ቡና ለጤና ጥሩ ነው። 2. የልብ ህመምተኞች ቡና መጠጣት ይችላሉ። የልብ ህመምተኞች ብዙውን ጊዜ ቡናን በመጠኑ ሊጠጡ ይችላሉ፣ ነገር ግን ይህ በግለሰብ ሁኔታዎች እና በሕክምና ምክሮች ላይ የተመሰረተ ነው። የልብ ህመምተኞች የቡና ፍጆታቸውን ከጤና አጠባበቅ ዕቅዳቸው ጋር መጣጣሙን ለማረጋገጥ ከጤና አጠባበቅ አቅራቢ ጋር መወያየት አለባቸው። ሰላም ውድ የተከበራችሁ አራያ ቴክ ቲዩብ ቤተሰቦች፣ በቪዲዮ ብዙ እንደተማራችሁበት እናደርጋለን። ቪዲዮውን subscribe እና share አድርጉ። ቀጣይ በአሪፍና በአስተማሪ ቪዲዮ እስክንመለስ ቸር ሰንብቱ።